ሌተናል ጀነራል ባጫ ደበሌ የሰራዊቱ የግንባታ ስራዎች ዋና አስተባባሪ፣ ለሰዓቱ እጅግ አድርጌ ነው የማመሰግነው። እንግዲህ ዛሬ የተገናኘንበት የጀግንነት ቀን ላይ ነውና እንኳን አደረሰዎ እላለሁኝ። ቀዳሚ የማደርገው እንግዲህ ወታደር ሲባል በርካታ ትርጉሞች ሲሰጡት እንመለከታለን። በጥልቅ ዲሲፕሊን የተሟላ ስብዕና ያለውም ሲባል ይነሳልና ወታደር ምንድን ነው?
በመጀመሪያ ይሄን እድል ስለሰጣችሁኝ እኔም አመሰግናለሁ። ወታደር ሲባል በዲሲፕሊን የታነጸ፣ በተነጻጻሪ ከሲቪሉ የተለየ ስልጠና የወሰደ። ይሄ ማለት ምንድን ነው? ከሲቪል ይወሰድና አንድ ፋብሪካ ውስጥ ገብቶ ሌላ ሆኖ የሚወጣ ማለት ነው። ሌላ ሆኖ የሚወጣው በሰውነቱ፣ በባህሪው፣ በብቃቱ እና በክህሎቱ ሌላ ሰው ሆኖ ይወጣል። ወታደር እስኪሞት ነው የሚሰራው። ለምሳሌ አንድ ውጊያ ውስጥ በሚገባበት ጊዜ ውጊያውን ካልጨረሰ ወይ ካልሞተ ካልተሰዋ ወይ ቆስሎ ከስራ ከዛ ስጋ ስራ ማለት ከዛ ውጊያ ውጪ ካልሆነ በስተቀር በመሀል ልረፍ የሚባል ነገር የለም። ሌላ ሙያ ግን እረፍት ቢያደርግም ሕይወትን የሚጠይቅ ነገር አይደለም። ውትድርና ይሄን ያክል ጥብቅ የሆነ ስራ ነው። ከዚህ የተነሳ በውትድርና በአንድ ቃል 1,000ም 1 ሚሊዮንም 10 ሚሊዮንም ይሁን 10 ሰውም ይሁን ሁለት ሰው በአንድ ቃል ይታዘዛል። የአገርን ሉዓላዊነት የሕዝብን ደህንነት የሚጠብቅ፣ ቀን ከሌሊት የሚሰራ፣ ደከመኝ ሰለቸኝ የማይል፣ ድካሙም እረፍቱም በመስዋዕትነት ብቻ የሚተረጎም እጅግ የተከበረ ሙያ ነው።
ከህልውና ዘመቻው ጋር በተገናኘ በርካታ ኢትዮጵያውያን ካለማንም ገፋፊነት በራሳቸው ፍቃድ የመከላከያ ሰራዊቱን ተቀላቅለዋል። ይህንን እንዴት አገኙት?
ይሄ የተለመደ የኢትዮጵያውያን ባህሪ ነው። ኢትዮጵያውያን ሲፋጩ ቢውሉ፣ ሲጣሉ ቢውሉ፣ በሀገራቸው ሕልውና ላይ ችግር በሚመጣበት ጊዜ በነቂስ ተጉዘው ሰራዊቱን ተቀላቅለው አገራቸውን የደፈረውን የውጭ ይሁን የውስጥ ኃይል እስከነ መጨረሻው ድባቅ መትተውት የሀገራቸውን ዳር ድንበር ያስከብራሉ። ይሄ የኢትዮጵያኖች ባህሪ ነው። ይሄ እንደተጠበቀ ሆኖ በተለይ ደግሞ ይሄ በጁንታው የተከፈተብን ጦርነት አስከፊነቱ ክህደት ነው። ክህደት በመሆኑ ነው ኢትዮጵያኖች ሆነው የውጭ ዜጎችን ተልእኮ ወይም የታሪካዊ ጠላቶቻችን ተልእኮ አስፈጻሚዎች ሆነው በክህደት አገርና ሕዝብ አምኗቸው ስልጣን ሰጥቷቸው አምኗቸው ወታደር አድርጓቸው እያለ አገርና ሕዝብን ከድተው አገር ተከላከሉኝ ብላ ያስታጠቀቻቸውን ትጥቅ እሷን አገራችንን ለመጉዳት የተጠቀሙ፣ አገር ተከላከሉኝ ሪዘርቫችሁ ይሄ ነው ብላ የሰጠችንን ማንኛውንም ጥይት ለራሳቸው ጥቅም አውሎ አገር ለሕዝቡ ለሕዝብ ጥቅምና ለአገር መከላከል አውሉ ተብሎ የተሰጠንን በጀት ለራሳቸው አውሎ እና ኢትዮጵያን መጉጃ፣ ኢትዮጵያን መውጊያ፣ ኢትዮጵያን መበተኛ ስላደረጉት ኢትዮጵያኖች ከነበራቸው ባህሪ በላይ በነቂስ ሰራዊቱን ተቀላቅለው ኢትዮጵያን ከመበተን ለማዳን ያደረጉት ቁርጠኛ ውሳኔ ነው። ይሄ አሁን የገጠመን ጠላት ኢትዮጵያውያኖች ለውጭ ዜጎች ባንዳ ሆነው በነዛ ተጋልበው አገራችንን ለመበተን የተነሱ ነው። አገርን የመበተን ጉዳይ እኛ በቃል አገር በታኞች ነን ብለን ያልነው አይደለም፣ ነግረውናል። ኢትዮጵያን ለመበተን ሲኦል መግባት ካስፈለገ እንገባለን ብለውናል። ስለዚህ የኢትዮጵያ ሕዝብ በዚህ አይነት መንገድ በነቂስ ወደ ሰራዊቱ መቀላቀሉ አንዱና ዋነኛው ከግፍ ሁሉ ግፍ፣ ከክፋት ሁሉ በላይ ክፋት፣ ከክህደት ሁሉ ክህደት ስለሆነ በዚህ ነው የገባ። በተለይም ደግሞ የሰሜን እዝ በሚጠቃበት ጊዜ ለ21 ዓመት እዛ እንደ ባሪያ ያንን ህዝብ ሲያገለግሉ የቆዩ፣ መስዋዕትነትን ሲከፍሉ የነበሩ፣ በመጨረሻው እሱኑ ሰራዊት እንደ ባሪያ ሲያገለግለው የነበረውን ሰራዊት ከኋላ ወጉት፣ ከኋላ አረዱት። ዛሬ የትግራይ እናት አታለቅስም ይሉናል። እነሱ የሁሉንም እናት ነው ያስለቀሱት። የትግራይን እናት ልጆቻቸውን ነጥቀው ሕፃናትን ወደ ጦርነት ማግደው ያስጨርሷቸዋል። የኢትዮጵያን ልጆች ደግሞ አምኖ አብሮ ያሰለፉትን ከኋላ አረዷቸው። የኢትዮጵያ ሕዝብ ከዚህ በላይ ጥቃት ደርሶበት አያውቅም። ስለዚህ በነቂስ ወደ ሰራዊቱ ቢገባ የሚያስገርም አይደለም። በሚሊዮኖች ይገባል። ገና የምንዋጋው ከጁንታ ጋር አይደለም። የምንዋጋው ከታሪካዊ ጠላቶቻችን ጋር ነው። ኢትዮጵያ ከታሪካዊ ጠላቶቿ ጋር ተዋግታ የተሸነፈችበት ጊዜ የለም። አሸናፊም ትሆናለች።
አሁን ላይ ከሀገር ውስጥ የአሸባሪ ህወሓትና ሌሎች አጋር የሚባሉ ሸኔን ጨምሮ ያሉ ስጋቶች አሉ። በጂኦፖለቲካ አቀማመጧም ደግሞ ኢትዮጵያ በተለይም በቀጣናው የሚነሱ ሌሎች ስጋቶች ጭምር አሉና እነዚህን ስጋቶች ለመመከት የተጠባባቂ ጦር አስፈላጊነትን እንዴት ያዩታል? በዛስ ላይ ለመስራት የታሰቡ ስራዎች አሉ?
እርግጥ ነው እስካሁን ድረስ መላ ኢትዮጵያ ሕዝብ ተጠባባቂ ጦር ነው። 110 ሚሊዮን ሕዝብ አለን። ነገር ግን ይሄ ጦርነት በመጣ ጊዜ ብቻ የሚደረግ መሆን የለበትም። መላ የኢትዮጵያ ሕዝብ የሚቀበለው፣ በመንግስት በኩልም ታሳቢ ሊሆን የሚገባ አንድ ፕሮግራም መጀመር አለበት። ከአሁን በፊት የዚህ አይነት ፕሮግራም እንዳይጀመር ኢህአዴግ የሚባለው ስልጣን ላይ በነበረበት ሰዓት ተጠባባቂ ኃይል በማለት በአካባቢ ያሉትን ሚሊሻዎች እንደ ተጠባባቂ ነበር የሚያየው የነበረው። ነገር ግን አካባቢ ያለው ሚሊሻ ተጠባባቂ ብለሽ የምትየው አይደለም። ተጠባባቂ ማለት ጥሪ በምታደርግበት ጊዜ ወደ ሰራዊቱ ገብቶ ከሰራዊቱ ጋር ሆኖ የምትሰጪውን ግዳጅ መፈጸም የሚችል ነው። ስልጠና ያለው፣ ማን ወዴት እንደሚሄድ በግልጽ የሚያውቅ፣ በፈለግሽበት ጊዜ ብድግ አድርገሽ ልታሰማሪው የምትችል መሆን አለበት። ነገር ግን እንደዛ አልነበረም። ይሄ ሆን ተብሎ የተደረገ ነገር ነው። ከእንግዲህ በኋላ ግን ይሄ አገርን የማገልገል ግዴታ የዜጎች ነው፣ የሁሉም ዜጎች ነው። ዩኒፎርም የለበሰ ወታደር ብቻ ወይም ሙያውን ወዶ የሚገባ ሰው ብቻ ሊሆን አይገባም። ኢትዮጵያ ከሌለች ማንኛችንም የለም። እኛ ደግሞ እግዚአብሔር የሰጠንን ነጻነት በማንም ሰው ሰራሽ ጭቆና ስር መውደቅ የለብንም። በዚህ ምክንያት እርግጠኛ ባልሆንም ያለኝ ተስፋ ምንድን ነው? መንግስት ካሁን በኋላ በዚህ አይነት መንገድ ሁሉም አገልግሎት የሚሰጥበት ሁኔታ ቢፈጠር በጣም ጥሩ ነው የሚሆነው።
መንግስት በህልውና ዘመቻው የተናጥል የተኩስ አቁም ከማድረጉ ጋር በተገናኘ አንዳንዶች የመከላከያ ሰራዊቱ ተዳክሟል የሚሉ ሀሳቦች ሲያነሱ ይደመጣሉ። እርስዎ ምን ይላሉ?
መከላከያ ከተዳከመ እኮ ተዳከመ የሚለውም ሰውዬ አይኖርም። አሁን እኮ እዚህ ቁጭ ብለን ይሄ ጁንታ ነበረ የሚደንስበት። ስለዚህ መከላከያ ሰራዊት ከመቼውም በላይ ነው የጠነከረው። ጁንታ ወደ አማራ ክልልና ወደ አፋር ክልል በሚገባበት ጊዜ የገታው ከመቀሌ የወጣው ሰራዊት ነው። ተጨባጭ የሆኑ ነገሮችን ማንሳት ይቻላል። ምንድን ነበር የጠላት ዋናው እኛ ከመቀሌ ከወጣን በኋላ ሲያጠቃ ምን ነበር ዓላማው የሚል ነገር ማየት ነው። አንደኛ የጅቡቲ አዲስ አበባ ጅቡቲ መስመር በአፋር በኩል ሚሌ ላይ ቆርጦ እሱን በመያዝ፣ ሁለተኛ ደግሞ በዚህ በወልዲያ እስከ ደሴ ኮምቦልቻ ድረስ በመያዝ፣ በሌላ በኩል ደግሞ በምዕራብ በኩል ይሄ የሁመራን ኮሪደር በመክፈት ከውጭ የሚገባለትን ነገር በማምጣት፣ እሱም እምቢ ካለ ደግሞ በደብረ ታቦር በኩል ከአዲስ አበባ ወደ ጎንደር የሚያገናኘው መንገድ በመቁረጥ መንግስትን በማስገደድ ወደ ድርድር ማምጣት ነው። ይሄ አልተሳካለትም። ይሄንን ያደረገው የመከላከያ ሰራዊት እና የመላው የኢትዮጵያ ክልሎች የጸጥታ ኃይሎች እና የአካባቢ ሚሊሻ ነው። ሚሌ አልገባም፣ ተገታ፣ ተደመሰሰ።
ደብረታቦር አልገባም፣ ተደመሰሰ። ምዕራብ ደግሞ በቀደም ዕለት ያልነው ነው፣ ሙሉ በሙሉ ነው የተደመሰሰው፣ ወደዛ የዘመተው ማለት ነው። ስለዚህ የመከላከያ ሰራዊት ከመቼውም በላይ ተጠናክረዋል።
ለመጠናከሩ የሪፎርሙ ስራዎች ውጤት አምጥተዋል ይላሉ።
በሚገባ። መከላከያ በዚህ አይነት መንገድ አገርን መከላከል የቻለው አንዱ መሰረት ሪፎርሙ ነው። አንዱ መሰረታዊ ነገሩ ሪፎርሙ ነው። ስለዚህ ሪፎርሙ ምንድን ነው ያደረገው? ይሄንን የመከላከያ ሰራዊትን የኢትዮጵያ ሰራዊት ናችሁ፣ የኢህአዴግ ሰራዊት አይደላችሁም፣ የብልጽግና አይደላችሁም፣ ወይም ደግሞ የኢዜማ አይደላችሁም፣ እናንተ የኢትዮጵያ ሰራዊት ናችሁ ነው። ስለዚህ በዋነኛነት ሪፎርሙ ከፍተኛ ስራ ሰርተዋል።
በአፋር ክልልና በአማራ ክልል አካባቢዎች ይህ የአሸባሪ ህወሓት ቡድን የተስፋፊነት ሁኔታዎችን አሳይቷል። የመከላከያ ሰራዊቱም የመልሶ ማጥቃት እርምጃዎች እያደረገ ነው። ይህን የመልሶ ማጥቃት እርምጃዎች እንዴት ነው የሚገልጹት? በቀጣይ ምን እንጠብቅ?
በከፍተኛ ደረጃ ማጥቃቱ ቀጥለዋል። ብዙ ቦታዎች ተለቀዋል። ጠንካራ የሆኑ እርምጃዎች ናቸው፣ ማጥቃቶች ናቸው እየሄዱ በሁሉም ቦታ ማጥቃቱ እየቀጠለ ነው ያለው። ይሄ ወደ ውስጥ የመግባት እገሌ ቦታ ይዛለሁ። አሁን እኮ እነሱ በ4 ቀን ትልቅ ዜና እናሰማቸዋለን ብለውን ነበር እኮ ሰምተናል። 4 ቀን ጠብቁን ነው ያሉት። ከ4 ቀን በኋላ ግን አንድ ትልቅ 9 ክፍለ ጦር የያዘ Army 1 የሚባለው ነው የተደመሰሰባቸው። ወደ ደሴና ኮምቦልቻ የሚያደርጉትን ግስገሳ ገታን፣ ደመሰስን። ከዛ በኋላ ለደሴ ሕዝብ ደግሞ ደብዳቤ ጻፉ። እኛ ደሴ አንገባም፣ ምክንያቱም ደሴ የውህደት ከተማ ናት፣ የሰላም ከተማ ናት፣ ጥይት እንዲጮሁባቸው አንፈልግም፣ ሰራዊታችን ተመልሰዋል አሉ። እነዚህ እድሜ ልካቸውን በውሸት ተፈጥሮ በውሸት የሚኖሩ ሞቶም የሚዋሹ ስለሆነ በሚገባ ተጨፍልቀው ነው የተመለሱት። እንደማይችሉ አድርገን ነው የመለስናቸው።
መጪው አዲስ ዓመት ነው። ወታደር ሁልጊዜም ጥንቁቅ እንደሆነ ይታወቃል። ቀን ከሌሊት ወይም ደግሞ በዓል ካዘቦት ቀን ብዙም የሚለያዩበት አይደለም። ሁልጊዜም ሀገርን በመጠበቅ ኃላፊነት ውስጥ ስለሚሆን፣ ነገር ግን ለእርስዎ ውትድርና ከአዲስ ዓመት ጋር እንዴት ይገለጻል?
አንድ ነገር የምነግርሽ ነገር ምንድነው፣ ወታደር ትንሽ ሰዓት gap ካገኘ ያቺ ሰዓት ለሱ እንቁጣጣሽ ናት ሁሌ። ምክንያቱም በዚህ እጅ ህይወት ነው፣ በዚህ እጅ ሞት ነው ይዞ የሚሄደው። መቼ እንደሚሰዋ አያውቅም። በዛች ቅጽበት ይደሰታል፣ የሚበላውን ይበላል፣ ይጨፍራል፣ ምን ይላል፣ ረፍት ይወስዳል። ስለዚህ ለወታደር አዲስ ዓመት ሁል ጊዜ እንደ ማንኛውም ሰው እንደ ማንኛውም ኢትዮጵያዊ እጅግ በጣም የሚደሰትበት ቤተሰብ ያለው እና ምናልባትም አዲስ ዓመትን እንደ ሌሎቹ ማክበር ያልቻሉ ሰዎች ካሉ ደግሞ እነሱን የሚረዳበት በጣም ሩህሩህ ነው። በዲሲፕሊን እንደታነጸ ወታደር ሩህሩህ የለም። ርህራሄ ወታደር ጋር ነው ያለው። ምክንያቱም ወታደር ጀግና ነው። ጀግንነት ጀግና ሰው ደግሞ ጨካኝ አይደለም። ጨካኝና ጀግና የተለያዩ ስለሆኑ ሩህሩህ ስለሆነ አዲስ ዓመት ላይ የተቸገሩትን ይረዳል። ከኪሱ አውጥቶ ይሰጣል። እርስ በርስ ይረዳዳል። ቤተሰብ ይረዳል። በዚህ አይነት መንገድ የሚኖር ስለሆነ አዲስ ዓመትን በደስታ የሚቀበል እንደ ሌሎቹ የሚደሰት ነው።
ሌተናል ጀነራል፣ አንድ የመጨረሻ ነገር ላንሳ። ለመከላከያ ሰራዊት፣ ለሌሎችም በህልውና ዘመቻው ላይ የተሳተፉ ላሉ የጸጥታ አካላት እንዲሁም ደግሞ ለመላው ኢትዮጵያውያን የአዲስ ዓመት መልእክቶን እንዲያስተላልፉ እድል ልስጥ።
የመከላከያ ሰራዊት አባላት የጀመርነውን ግዳጃችንን በተሳካ መንገድ በማጠናቀቅ ጁንታውን ለአንዴና ለመጨረሻ ጊዜ ድባቅ መተን በመቅበር ኢትዮጵያ የሰላም እና የእድገት ሀገር እንድትሆን ግዳጃችንን በጥብቅ እንድንወጣ ጥሪ አደርጋለሁ። አዲሱ ይሄ ችግር አሁን የተከሰተው ነገር 2014 እንዳይዘልቅ ልናደርግ ቃል ገብተናል። ይህን ቃላችንን እንድንጠብቅ ጥሪ አስተላልፋለሁ። የኢትዮጵያ ሕዝብም ይሄን ግዳጃችን እንድንፈጽም ደጀን ሆኖን፣ ስንቅ ሆኖን፣ የሰው ኃይል ሆኖን፣ የ information ምንጭ ሆኖ፣ ሁሉ ምንጫችን ሆኖ ከጎናችን ቆሟልና የጀግንነት ምንጫችን ነውና ሕዝባችን ይሄንን ድጋፉ እንዳይቋረጥ ከኛ ጋር እንዲሆን በጸሎትም በአካልም በሁሉም አይነት ከኛ ጋር እንዲሆን ጥሪ አደርጋለሁ። አዲሱ ዓመት የሰላም፣ የብልጽግና፣ የእድገትና እንዲሁም ሁላችንም በሃርሞኒ በፍቅር የምንኖርባት ኢትዮጵያን ለመፍጠር የምንተጋበት ይሁን። አመሰግናለሁ።